ሰላም ሰላም ውድ ተመልካቾቼ፣ እንደምን አላችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ደግሞ እንደ ሁሌው ደግሞ በአዲስ ስራ ወደ እናንተ ጋር መጥቻለሁ። ዛሬ ደግሞ ልሰራላችሁ የመጣሁትኝ አትክልትን በፍርፍር አድርጌ ልሰራ ነው የመጣሁትኝ። ከተለመደው ከለመድነው በሌላ መንገድ አድርጌ ማለት ነው። በቀይ በበርበሬ ነው ልሰራ ያሰብኩትኝ። ለፍርፍሩ የሚያስፈልጉኝን አትክልቶች እንደዚህ ግብአቶች አዘጋጅቻለሁ። ፎሰሊያ፣ ካሮት፣ ብሮኮሊን፣ ጥቅል ጎመንና እንደዚሁም ሽንኩርት እንደ ጥብስ የተከተፈ፣ ቲማቲም እንደዛው እንደ ጥብስ ከተፍ ከተፍ አድርጌ ያዘጋጀሁት፣ ቃሪያ፣ ባህሮ ሽንኩርትና እንደዚሁም ድፍን ምስር አዘጋጅቻለሁኝ። ዋናው የሚያስፈልገኝ ለፍርፍሩ አትክልቶች እንዳሉ ሆኖ more ምስሩ ያስፈልገኛል። ድፍን ምስሩ፣ በርበሬ፣ ዘይት እንዲሁም ሌሎች ሌሎች ግብአቶችን አዘጋጅቻለሁ። ማጣፈጫዎች እንዴት ነው የምሰራው የሚለውን እየሰራን አብረን እናያለን። እስከ መጨረሻው ተከታተሉ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ደግፉ ብዬ እላለሁኝ። አሁን ደግሞ እንስራ። ሽንኩርቴን ከማብሰል እጀምራለሁ ማለት ነው። ሽንኩርቱን ጨምሬ እንደዚህ ቀስ እያለ በራሱ ውሃ እንዲበስል ማለት ነው። የሚበቃን ያህል ሽንኩርት እናደርጋለን። አትክልቶችን ለምንሰራው ፍርፍር የሚያስፈልገን ያህል እያዘጋጀን እንሰራለን ማለት ነው። ትንሽ እንዲበስል ይተዋል። እንደዚህ ሽንኩርቱ በራሱ ውሃ እንዲበሰለልኝ እያለ በመቀጠል እንደዚህ ውሃ መጠጥ ሲያደርግ ዘይት ጨምርበታለሁኝ። ከዘይቱ ጋር ደግሞ አብሮ ጠበስ ጠበስ እንዲል ለትንሽ ደቂቃ እተወዋለሁ። እንደዚህ ጠበስ እያለ እያለ በመሀል እንደዚህ አንድ የሾርባ ማንኪያ የሚሆን በርበሬ ጨምርበታለሁ። ባናበዛበት ቆንጆ ነው። በርበሬ ባይበዛ ጥሩ ነው። አትክልትም ስለሆነ የተወሰነ ለጣዕሙ ለመልኩም የተወሰነ ብናደርግ ነው የሚመረጠው። በበርበሬው ጋር ደግሞ አብሮ እንዲቁላላ እተወዋለሁ። እንደዚህ ቲማቲም ሽንኩርቱ እየተቁላላ ቲማቲም ያዘጋጀሁትን እጨምረዋለሁ። ከቲማቲሙ ከበርበሬ ጋር ከቲማቲሙ ውሃ አብሮ እንዲበስልም እንዲቁላላም በርበሬው more በርበሬው እንዲቁላላ ማለት ነው። ትንሽ ደቂቃ እተወዋለሁ። ቲማቲሙና ሽንኩርቱ አብሮ እንደዚህ በቁመት በቁመቱ አትክልቶቹን እዛ ስላዘጋጇቸው እኩል አብሮም እንዲበስል በሚል ነው እንደዚህ ቆረጥ ቆረጥ ያደረኩት። ቲማቲሙን ከሽንኩርቱ ጋር አብሮ ቆንጆ በስሎ እንዲበስል ማለት ነው። በዚህ መልክ ለትንሽ ደቂቃ እተወዋለሁ እንዲቁላላ። እንደዚህ እየተቁላላ ይሄ ቆንጆ እየተቁላላ ነው። እንዲህ እየተቁላላ እያለ በመቀጠል እኔ ጥቂት እንደዚህ ዝንጅብል እንደዚህ ጨምርበታለሁ። ቆንጆ ነው፣ ጣዕሙ ጥሩ ያደርግልናል። እንደዚሁም ደግሞ ነጭ ሽንኩርት እንደዚህ ጨምርበታለሁ። ከነጭ ሽንኩርትና የዝንጅብሉን ደግሞ ጣዕም እንዲወስድ ቁሌቱ ትንሽ ደቂቃ እተወዋለሁ። በመቀጠል እንደዚህ ያዘጋጀሁትን ካሮት እጨምራለሁ። ካሮቱ ጋር አብሮ ጠበስ ጠበስ እንዲልልኝ ማለት ነው። መልሼ እንደዚህ ካሮትና ፎሰሊያው ተቀራራቢ ማብሰል እንትን ስላላቸው ፎሰሊያው እንደዚህ ጨምራለሁ። ፎሰሊያው አብሮ ትንሽ እንዲበስል እንዲጠባበስልኝ ማለት ነው። ለትንሽ ደቂቃ እንደዚህ እተወዋለሁ። ቆንጆ እየበሰለ ነው። እንደዚህ እሱ እየበሰለ እኔ በጣም አትክልቱ more እንዲበስልብኝ አልፈለኩኝም። ትንሽ እንደዚህ በሰል ይበልና እተወዋለሁ። እንደዚህ ካሮትና ፎሰሊያው ትንሽ ጠበስ እንዳለ በመቀጠል እንደዚህ ብሮኮሊኑን እጨምረዋለሁ። ከብሮኮሊኑ ጋር ደግሞ አብሮ ትንሽ ጠበስ ጠበስ እንዲል ማለት ነው። እንደዚህ ብሮኮሊኑ ጠበስ ጠበስ እያለ በመቀጠል እንደዚህ ያዘጋጀሁትን ጥቅል ጎመን እጨምርበታለሁ። በጣም ቆንጆ በቃ ጤናማ የሆነ ምግብ ነው። በጣም በቃ ያለንን ትንሽ ትንሿን ፍርፍር ትበቃለች እንደ ቤተሰቡ ብዛት ማለት ነው። ይሄ እንደዚህ ደግሞ ጥቅል ጎመኑ አብሮ እንዲበስል ትንሽ ማለት ነው። እንደዚህ ጨው ጨምርበታለሁ። እንደዚህ ያዘጋጀሁትን የባህሩ ሽንኩርት ጨምራለሁ። በመቀጠል ቆንጆ አትክልቱን ጥሩ በጣም ሳይበስል ሆኖልኛል። ከዛ በመቀጠል እንደዚህ ምስሩን ጨምርበታለሁ። ያዘጋጀሁትን ድፍን ምስር ታጥቦ የተቀቀለ የበሰለ ምስር ነው የጨመርኩትኝ፣ አዘጋጅቼ ነበረ። እሱን እንዲህ ደግሞ አብሮ ከቁሌቱ ጋር እንዲዋሃድ እተወዋለሁ ለትንሽ ደቂቃ። ቆንጆ ተቁላልቷል። እንደዚህ የጥብስ ቅጠል እንደዚህ powder ኡ አለኝ። የጥብስ ቅጠሉን እጨምርበታለሁኝ። ቆንጆ ያደርገዋል ጣዕሙን። ካለን fresh ኡን ማድረግ እንችላለን። እኔ ስላለኝ ይሄን ጨምሬበታለሁ። ከዛ እሱ እንደዚህ አንድ ላይ አብሮ ውሃ እያፈላው እያዘጋጀው ነው የምከልሰው እዚህ ላይ። መልክ ቆንጆ ተቁላልቷል። እንደዚህ ይበቃኛል። አሁን እከልሰዋለሁ ማለት ነው። ቆንጆ ሆኖ ሳይደርሰው አሁን ፈልቶ ያዘጋጀሁት ውሃ አለኝ። በጣም ጥቂት የተወሰነ እንጀራውን ሊያረስልኝ የሚችለውን ያህል እጨምርበታለሁ። ይኸው በዚህ መልክ በቃኝ ማለት ነው። አሁን አብሮ ይዋሃድ። ይኸው በዚህ መልክ ቆንጆ ማለት ነው። እንደዚህ እየሆነ እያለ በመቀጠል እንደዚህ ቃሪያ ጨምርበታለሁኝ። የቃሪያውን ደግሞ ጣዕም እንዲወስድ ማለት ነው። በጣም ቆንጆ ነው። በቃ አሁን already እሳቴን አጠፋለሁ። እሳቴን እንደዚህ አጥፍቼ እንጀራዎቼን ጨምራለሁ ማለት ነው። ያዘጋጀሁትን ከትፌ ቆርጬ ያዘጋጀሁት እንጀራ አለኝ እንደዚህ እሱን አዘጋጅ ጨምራለሁ። ይኸው በዚህ መልክ ቆንጆ የአትክልት ፍርፍሩ እንደዚህ በጣም በቆንጆ ሁኔታ አድርጌ ሰርቼ ጨርሻለሁ ማለት ነው። ደግሞ ገበታ ላይ አቀርበዋለሁኝ። በጣም ትወዱታላችሁ። ቆንጆ ነው። በጣም ነው የሚጣፍጠው። በጣም ቆንጆ ነው። እስቲ ገበታ ላይ ደግሞ አቀርበውና እመለሳለሁ።
ይኸው በዚህ መልክ እንደዚህ ቆንጆ አድርጌ እንደዚህ አዘጋጅቼ አቅርቤዋለሁ ማለት ነው። የአትክልት ፍርፍራችንን ማለት ነው። ደግሞ እንደ ሁሌው ቀምሼ የምነግራችሁ ይሆናል። የዛሬው ቪዲዮ ይሄንን ይመስላል። ይሄን የመሰለ ቆንጆ የአትክልት ፍርፍር በምስር ቆንጆ አድርጌ ፍርፍር ወደ እናንተ ጋር እንደዚህ ሰርቼ አምጥቼዋለሁ። እንደ ሁል ጊዜ እንደምላችሁ እስቲ ልቅመስና ልንገራችሁ። በጣም ቆንጆ ነው። በጣም ነው ሲያዩትም ደስ ይላል፣ ይማርካል። በጣም በጣም ቆንጆ ነው። አትክልቶቹ ምኖቹ ይኸው እንደዚህ በጣም ነው በቃ ጤናማ የሆነ በጣም ቆንጆ ነው። በጣም በጣም ልዩ ነው። በቃ ጥቅል ጎመኑ የገቡት አትክልቶቹ ምኖቹ በጣም በቃ ልዩ ጣዕም ነው የሰጡት። የሚጣፍጥ ነው የሆነው። ልክ አገልግል የድግስ ቤት ያገልግል አገልግል ምግብ ነው የሚለው። በጣም ነው more ምስሩ ነው እንደዛ እንዲሆን ያደረገው ማለት ነው። ይኸው ቃሪያውንም አድርጌ ፎሰሊያውንም አድርጌ በቃ ሁሉም አይነት የአትክልት ጣዕሞቹ አሉበት። በጣም ቆንጆ ነው። እንደ ሁል ጊዜ እንደምላችሁ ሰርታችሁ ሞክሩ። በዚህ መልክ ሰርታችሁ ተመገቡ ብዬ እላለሁ። በጣም ይጣፍጣል፣ ትወዱታላችሁ። የዛሬው ስራ ይሄን ይመስላል። ስለተመለከታችሁኝ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ ቻናሉ subscribe፣ share፣ like በማድረግ አበረታቱ ብዬ እላለሁኝ። ደግሞ በሌላ አዲስ ስራ እስከምንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ቀናችሁ ይባረክ። Bye bye። ሰላም ሁኑ።